ጓዶችዬ ሰላም አለይኩም ወራህመቱላሂ ወበረካቱ። እስቲ ቆይ ልሞክር በዚህና ተቆየሁ ቆየሁ ነው፣ ካልቆየሁ ትቼው መሄድ ነው። ያው መዝጋት ነው ያለኝ እድል ማለት ነው። ያለህ ተባልኩ። ይሄ ግቢ በዚህ ላይ ደክዬ ነው መቼም ይሻላል። ከዛ እንኳን የሆነ ማስጠሌ ነው። ይኸው እዚህ ማንጎ አለ። ይሄ ረጅሙ ይሄ የማንጎ ዛፍ ነው። ያ ደግሞ ያው የታወቀው ተምር ይመስለኛል፣ ተምር ይመስለኛል። ይሄ እዛ ማዶም አለ ማንጎ የስራሉ። ያ ጎት እና ጓደችዬ ይሄን ይመስላል እላችኋለሁ። እንዴት ነው ይመቻል አይመችም? እስቲ ንገሩኝማ። ይመቻል አይመችም? እስቲ ንገሩኝ። እንዴት ነው? እዚህ መጣች ላይ ደግሞ አንዲቱ እላችኋለሁኝ። ይኸው እየተጫወተች ነው ያላትን አቅም ማለት ነው። እዛም አለ። ይሄ ነው ቤታችሁ፣ ይህች ናት ቤታቸው እንግዲህ በዛም በዚህም ወሰፍትፍ ትፍትፍ የተደረገች በእነሱ በዘመናቸው ፋሽን ናት። በአሁን ዘመን ደግሞ ፋሽኑ አልፎ ይሄ ወርቋል ማለት ነው። እዛም ውሃ አለ የልጆች መንቦጫረቂያ። ይሄ ነው እንግዲህ እንደዚህ ውሃ እያጠጡ እንደዚህ እንደዚህ ይሰራሉ ማለት ነው። ይሄ እንደዚህ ይሰራሉ እንደዚህ ማለት ነው። የዚህ ሀገር ውሃ ታልጠጣ ይሄ 2 ቀን አያድርም ይደርቃል ማለት ነው። ይሄ ደግሞ ባሚያ፣ በሀገራችን ባሚያ ማለት ነው። ሀገራችን ባሚያ ነው። ይሄ የሀገራችን ባሚያ በሀገራችን አላውቅም፣ በዛ ሀገር ማቢያ ባሚያ ይባላል። እና ይሄ ሰንሰል ይኸው ይሄ ሰንሰል ነው። ይሄ ምን እንደው አላውቅም። ያለ ዝም ብሎ አበባ አበባ ነገሮች ናቸው መሰለኝ፣ በመሰለኝ እንናገር መሰለኝ። አላሁ አለም የዚህን አበባነት አላውቅም። ባኒ እና ይሄን ይመስላል ጓደሽዬ። በተረፈ ሰላም ናችሁ? እንዴት ናችሁልኝ? እኔ ያለሁላችሁ ወላሂ አልሐምዱሊላህ ሽክሩ ለሱ ይገባው። እንግዲህ ደንበኛ መዝራአ ጋር የሄድኩና የተቀመጥኩ መስዬ ቁጭ ብዬ ላዋራችሁ እስቲ። እናቶቼ ወንድሞቼ ታስቀየምኩ ማፈ በሉኝ፣ ያስቀየምኳችሁም ካለሁ በዛ ላይ ደግሞ እህቶቼ ወንድሞቼ እስቲ እናትን ነገር ሁሉም እናት ናት እናት ናትና የማንም እናት እናት ናትና እንትን በሉኝ ማለት ነው።
Video live.
ይዋ ባዲ ላይፍ ፊ ኢትዮጵ።
Live live.
ኢትዮጵ ሚ።
You?
ያ።
In Ethiopia? In Ethiopia?
አይዋ አና ኢትዮጵያ ኢትዮጵያ ነሽ እያለች ጥረት ታደርቀኛለች። አያችኋት? እና ይሄን ይመስላል እላችኋለሁ። ግቢ ይሄን ነው እንግዲህ የሚመስለው። እነሱ እዛ ታመገው እየበሉ ነው፣ እያመቁ ነው። የእናትን ነገር እያነሳ መጣች ስለፈልፍብኛለች። የማንኛችንም እናት እናት ናትና ዱዓ አድርጉልኝ ለእናቴ እላችኋለሁ እህቶቼ ወንድሞቼ። ይሄ ነው ያለኝ በአሁን ዘመንና በአሁን ሰዓት ላይ ወላሂ ስራውም የሚያስጠላ ነው። እስቲ ዱዓ አድርጉልኝ ለስራውም አላህ ኸይረኛ ስራ ይስጠኝ። ግን አልሐምዱሊላህ ተዛ ተቤት በመውጣቴ አላህን አንዳንዴ ለኸይር ነው እላለሁ። አልሐምዱሊላህ ወላሂ አልሐምዱሊላህ ሽክር ለሱ ይገባው። እጄ በጣም እያመመኝ ነበረ በጣም ከሚባለው በላይ። አሁን አልሐምዱሊላህ ዝም አለኝ ማለት ነው። እንደ ሀገራችን ቤት በእንጨት የተሰራ ነው። አያችሁ ወላሂ።
Kumain ka na, Day? Ha? Kumain ka na doon? Kala ko hindi pa.
እና እንደ ሀገራችን እንጨት የተሰራ በእንጨት የተሰራ ነው ቤታቸው ማለት ነው። ወላሂ በእንጨት ነው የተሰራው። ጉዛዙ ላይ ያለ እንጨት ነው። ኋላ እነዚህ ከበርቴ ሊባሉ ነው እንዴ ታዲያ? አራት ሰራተኛ ያላቸው እንዴ? ዝም ብሎ ስሙን አራት ተመያዝ እንዲሁ ልቅ አይሻላቸውም? ወላሂ በእንጨት ነው የተሰራው ወደዛ እና ይከብዳል ጓዶችዬ። በረመዳኑ ወደ ወዲህ ማለት ተሰው ቤት አንድ ቤት አንድ ቤት ማለት ይከብዳል። መቼም እንግዲህ ምንም መደረግ አይቻልም። የእንጀራ ጉዳይ ነውና።
ተዛኛው ቤት ወጥቼ ወደ ሌላ ቤት ሄጄ ዱር የድመት ማይክ ያለበት ነው። ዱሬ አትበሉ ተብያለሁ። የድመት ማይክ ያለበት ቤት ነው አልኳችሁ። ደግሞ እኔ የሚቀናኝ ዱሬ ማለት ነው። እና የድመት ማይክ ወላሂ የድመት ማይክ እንዲሁ ግቢ ሁሉ ድመት ነው ያለው። ሽታው አያስገባም ቤቱ። እኔ ደግሞ አይኔንም ያመኛል፣ ሁለተኛ ደግሞ አሰስያም አለብኝ። በጣም ተጎዳሁ ማለት ነው። እና ለዚህ ትቼው ወጥቼ መጣሁ። ወጥቼ ትቼው መጣሁ እላችኋለሁ። እንግዲህ እስቲ በረመዳኑ ዱቅ አድርጉልኝ፣ አላህ ኸይረኛ ስራ ይስጠኝና ያከሰርኩትን ብር እንኳን ሂሳብ እንዲከፍል ማለት ነው ጓዶቼ። እሺ የኔ ማሮች ይሄን ይመስላል እምላችሁ፣ ዱአ አድርጉልኝ። ለሁላችንም በያለንበት አላህ ይጠብቀን። እኔ ከሌ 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 ነው አልልም፣ ሙስሊም ክርስቲያን አልልም። የአላህ መህሉቅ ነው። እዱንያ ላይ መተን ተከፋፍለን እኛ እንዲህ ነን፣ እኛ እንዲህ ነን፣ እኛ እንዲህ ነን እንላለን። ሃይማኖታችንን መነዛዝረን ማለት ነው። ዛሬ የሆነ ልጅ ወላሂ እንደዚህ በኢትዮብ ላይ ሲናገር በቃ ዘገነነኝ፣ እየተደማመርን ማለት ነው። በጣም ነው የዘገነነኝ ወላሂ የተናገረኝ ንግግር፣ የተናገረው ንግግር ማለት ነው። በጣም የሚያስጠላ ንግግር ተናገረ። እኔ ደግሞ ሰው በሰው ሃይማኖት ገብቶ ሰው ሲናገር በጣም ነው የሚያመኝ። ሃይማኖቱ አገር የጋራ ናት። ሃይማኖት የግል ነው። ወላሂ የማመር የተናገረው ንግግር ንግግር አይምሰላችሁ። ቱ ወላሂ ይከብዳል እላችኋለሁ። እህቶቼ ሰላም።